የዓለም የተፈጥሮ ሀብት ተጎዳ ማለት የሰው ልጅ በቀጥታም ሆነ በተዘዋዋሪ የችግሩ ሰለባ ይሆናል። ሀገራት የተፈጥሮ ሀብትን በአግባቡ ለመጠቀም ያመቻቸው ዘንድ የተለያዩ አማራጮችን በመጠቀም ለሰው ልጆች ተስማሚ አካባቢን ለመፍጠር ትኩረት ሰጥተው እየሰሩ ይገኛሉ። ሀገራችን ኢትዮጵያም የተፈጥሮ ሀብቷን ለማልማትና ለመንከባከብ የሚያስችሉ ፖሊሲዎችንና መመሪያዎችን አውጥታ የተፈጥሮ ሀብት ስራን እያከናወነች ትገኛለች። በተሰሩና እየተሰሩ ባሉ የተቀናጀ የተፈጥሮ ሀብት ስራዎችም ለውጥ መታየት ጀምረዋል። በሀገር አቀፍ የተጀመሩት የተፈጥሮ ሀብት ስራዎች በየዓመቱ በጥር ወር በሁሉም ክልሎች፣ ዞንና ወረዳዎች እንዲሁም በቀበሌዎች የተቀናጀ የተፈጥሮ ሀብት በስፋት እየተሰራ ይገኛል። በጉባላፍቶ ወረዳ የተቀናጀ የተፈጥሮ ሀብት ስራ መሰራት ከጀመረ ጀምሮ በርካታ ስራዎች በመሰራታቸው በወረዳው ያሉ ቀበሌዎች አካባቢያቸውን ማልማትና መንከባከብ ችለዋል። እየለማ ባለው የአካባቢ ልማትም የአካባቢው ማህበረሰብ ተጠቃሚ እየሆኑ ይገኛሉ። የልማቱ ተጠቃሚ አርሶ አደሮችም እንዲህ ሲሉ ይናገራሉ።
ጥር 25 ተጀመረ። ዛሬ 18ኛ ቀናችን ነው። ጥቅሙ በቃ በመንሸራተት እንዳይሄድ መሬቱ ያደርጋል። ደኖች ደግሞ ካሉ ዝናብ በወቅቱ ወቅቱን ጠብቆ እንዲጥል ያደርጋል። እንዳይበላሹ እኛው በቃ መጠበቅ አለብን። ከብት እንዳያፈርሰው፣ አትክልትም ከተተከለ እንዳይበላ ሰው ነው ራሱ መጠበቅ ያለብን።
በዘንድሮ ዓመት በ2014 ዓመተ ምህረት የጋራ ላይ እርከን ተፋሰስ ልማት ስራ ያው በአዲስ ወኔ በአዲስ ዓመት አዲስ ልማት ለማልማት ስንሰለፍ የጀመርንበት ቀን የልማት ቀን ጥር 25 ቀን ነው። ጥር 25 ቀን የሙከራ ቀን አደረግነ። ከጥር 25 አንስተን ለ17 ቀን ያህል ልማቱን ኖርሙን በጠበቀ መሰረት ማለት ነው። እንደዚሁ የውሃ ማስረጊያዎችን፣ ቸክዳሞችን ካናቱ ከላይ ካናቱ የሐይቅ ተፋሰስ ከዚህ ካናቱ ጀምረን ማለት ነው ለ17 ቀን ያህል ልማቱን ስንሰራ ልማቱ ኖርሙን የጠበቀና መሬትን ያው ከመቦርቦርና አፈርን ከመሸርሸር የጠበቀ ህዝቡን በአዲስ ወኔ ከ2 ሰዓት ተኩል መግቢያ አድርገን እስከ 7 ሰዓት ተኩል ድረስ በጣም ጥራት ያለው ስራ ልንሰራና ልናለማ ችለናል። በተፋሰሱ ስራ በዘንድሮ ዓመት የመጡ ለውጦች ብለን የምናያቸው እኔ እንደራሴ ያየኋቸውና ህብረተሰቡም የሚላቸው ማለት ነው። የእስካሁኑ ስራዎቹ ቀናትን ለማስቆጠርና ስራዎችን ለጊዜ ለመሸፈን ነበረ። በቃ ዝም ብሎ ተፋሰሱን አጥቁሮ ለመሸፈንና የተሰጡትን ቀኖች ለማድረስ ነበረ። በዘንድሮ ዓመት የመጡ ለውጦች ብለን የምንላቸው ስራቸው ኖርሙን የጠበቀና ጥራት ያለው ስራ ማለት ነው።
ዳገቶች ያሉ መሬቶች እንዳይንሸራተቱ ያደርጋል። ቦረቦር መሬቶች እንትን ፈፋዎች በፈፋ እየተናዱ እንዳይሄዱ ያው እንትን ይሰራል እና ስለዚህ በጣም ጥቅም አለው፣ ትልቅ ጥቅም አለው። አፈራችን እንዳይንሸራተት ተፈጥሯችን ከዚያው ከሀገራችን እንዲኖር ያደርጋል። ከቦታው የራሴ ተሳትፎ ከ2002 ከጥር 1 ቀን ጀምሬ እስካሁን ድረስ አለሁኝ። በጣም ደስ ይለኛል። ሞራል አለኝ። እፈልጋለሁ እንዲያለማ ልማቱን እፈልገዋለሁ። አንካፋይን ይዤ ብዙም ተሸልም ያለሁ ሽልማት ሞልቶኛል። አንካፋይን ይዤ አለማለሁኝ። በጣም ደስ ይለኛል። እንዲለማ እፈልጋለሁ። ምክንያቱም የተራቁቶቹ አገራችን ተራቁታ ነበረ። አሁን ሸንተረሮቻቸውም ተከብረዋል፣ አትክልቶችም ተከብረዋል። ሁላቸውም ደህና ናቸው። መሬቱም ራሱን አፈሩን ጠብቆ ከዚሁ ደህና ነው እና ስለዚህ በጣም እንደሚጠቅም አውቀዋለሁ።
ተፈጥሮ ሀብት ልማት አኳያ ያው ከጀመር ጥር 25 ቀን ጀምረናል። ያው 18 ቀን በስራ ጊዜ ያሳልፈናል። ለ20 ቀን በተከታታይ ቀናት ይሰራሉ ተብሎ ነው የተነገረን። ያው ጠቀሜታው የተራቆቱ መሬቶችና በዝናብ ታጥፈው የሚሄዱትን አፈር ገድቦ ማስቀረት ነው። የተገኙ ለውጦችም ስናይ ተራራዎችንም ቢሆን ለምተው በማየት እንደገና ደግሞ ከልቅ ግጦሽም ቢሆን እና ንክኪ ነጻ አድርገን ከሀብትም ከማንኛውም ነገር ቢሆን እንድንጠቀም ያው ከግብርና ባለሙያዎች ይሰጡናል። ከቀበሌ አስተዳደርም ቢሆን mobilization እየተደረገልን እንክብካቤ እንድናደርግ ትምህርት ይሰጠናል። ጠቀሜታው ያው ራሱ እርከኖች የሜዳ እርከኖች ከተሰሩ ማለት ነው አንደኛ እርጥበት ይዞ የመቆየት፣ ደለሎች እና ውሃ ይዞ ሰርገው ሲቀመጡ በዚያ የሚበቅሉ አትክልቶችም ሆነ ሰብሎች ለፀሐይም ሆነ ለድርቅ ተቋቋሚ እንዳላቸው።
እየተሰሩ ባሉና የተሰሩ የተቀናጀ የተፈጥሮ ሀብት ስራን በሚመለከት የጉባላፍቶ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሀብታሙ በየነ እንዲህ ሲሉ ይናገራሉ።
ከተፈጥሮ ሀብት ስራ ጋር ተያይዞ የተቀናጀ የተፋሰስ ልማት ስራ ነው። የተቀናጀ የተፋሰስ ልማት ስራ ለመስራት በዚህ ዓመት 79 ተፋሰሶችን ለይተናል። 79 ተፋሰስ ስንለይ 44,515 የሰው ኃይል ይዘን ነው። ይህ እንግዲህ አካባቢው እንደሚታወቀው በጠላት እጅ ተወሮ የከረመ አካባቢ ነው። ነገር ግን ነፃ ከወጣበት ጊዜ ጀምሮ ማህበረሰቡን አወያይተን በወረዳ ደረጃ እና በቀበሌ ደረጃ መድረክ በመፍጠር እንዴት ብለን ወደ ስራ መግባት እንዳለብን እና ባለፈው ያልሰራናቸውን በባለፉት 5 ወራት ያልሰራናቸውን እንዴት ብለን መስራት እንዳለብን፣ የቀጣይ እቅዳችንንም እንዴት መፈጸም እንዳለብን በመድረኩ ተግባብተን ለመሄድ ጥረት ያደረግንበት ሁኔታ ነው ያለው። ይህን ህብረተሰብ ካወያየን በኋላ የተፋሰስ መረጣ እና እቅድ ስራ በመስራት ወደ ስራ ገብተን ጥሩ የሚባል ቁጭ በቁጭት ቁጭትን የፈጠረ የልማት እንቅስቃሴ ነው በአብዛኛው ቀበሌ እያየን ያለ ነው። አንዳንድ ቀበሌዎች ላይ ትንሽ የመፋዘዝ ነገር ነበር። እየገመገምን እያስተካከልን እየመራን የመጣንበትና ወደ ተሻለ አፈጻጸም የመጣበት ሁኔታ ነው ያለው። ሌላው ልማት ስራችን ጋር በተመለከተ ሞዴል ችግኝ ጣቢያዎቻችን 7 ሞዴል ችግኝ ጣቢያዎች አሉ። እነሱም በሙሉ አቅማቸው ወደ ስራ እንዲገቡ የእርሻ ዝግጅት፣ የመደብ ቆረጣና እንዲሁም ደግሞ የዘር ዝግጅት ስራ ነው እያደረግን ያለ ነው። ከፍተኛ የሆነ ሙቀት ባለበት አካባቢ ደግሞ አሁን ፕላስቲክ የመጠቅጠቅ ስራ እየተሰራ ነው። ከዚህ አሁን ካለንበት ሳምንት ጀምሮ የዘር ስራ እንቅስቃሴው እንደሚጀምር የሚያሳዩ ነገሮች አሉ። ዘር እንግዲህ ሲዘራ ደጋማው አካባቢ መቼ ይዘራል፣ ወይና ደጋው መቼ ይዘራል እና ቆላው መቼ ይዘራል ተብሎ ፕሮግራም ወጥቶለት ወደ ስራ የተገባበት ሁኔታ እንዳለ የሚያሳይ ነገር ነው ያለው። እንግዲህ ደን ልማቱ በግለሰብ በመንግስትና በተቋማት ነው የሚካሄደው። ማህበረሰቡ አሁን በባለፈው በጠላት እጅ በነበርንበት ሰዓት በነበረው ክፍተት የጠፉትን ለመተካት ጥረት እየተደረገ ያለበት ሁኔታ እንዳለ የሚያሳዩ ነገሮች አሉ። ይህን ብዬ በዚህ ዓመት ከ8 ሚሊዮን በላይ ችግኝ በግለሰብና በመንግስት የችግኝ ጣቢያዎች የምናለማበት ሁኔታ ነው ያለው። ይህን ሊለማበት የሚችል ደግሞ ስራ በእያንዳንዱ ቀበሌ እየተሰራ ያለና አብዛኛው አሁን ወደ መጠናቀቅ የደረሰበት ሁኔታ ነው ያለው። ይህን ስራ ትኩረት ሰጥቶ እንደ ወረዳ እየተሰራ ያለበት ሁኔታ እንዳለ ቢያዝ፣ ሌላው ከተፋሰስ ልማት ጋር ተያይዞ እንደሚታወቀው የባለፉት ዓመታትን ያለማናቸውን ደኖች በተመለከተ በጠላት ወደ አካባቢው ከገባበት ጊዜ ጀምሮ የውጊያ ቀጠና በነበሩት አካባቢዎች ያለአግባብ ለምሽግ መስሪያ እንዲሁም ደግሞ ውጊያ በተካሄደባቸው አካባቢዎች በተለይ የተጨፈጨፉበት ሁኔታ አለ። በተመሳሳይ የህብረተሰቡ የግንዛቤ እጥረት አንዳንድ አካባቢዎች ላይ ያንን የጦርነት ጊዜ ታሳቢ በማድረግ የመውደም ነገሮች አሉ። እነሱ መልሰው እንዲያገግሙ አሁን የጥበቃ ስራ እየተካሄደ ነው። በቀበሌ ደረጃ ደን ተከልሎ መልሶ እንዲያገግም የሚደረግበት ምቹ ሁኔታ ተፈጥሮ እየተሰራ ያለበት ሁኔታ አለ። ቀጣይም የምናለማው የለየናቸው አካባቢዎች አሉ። ከዚህ ጋር ተያይዞ ቀጣይ ምን መሆን አለበት የሚለው አንደኛ የአካባቢው ደን በመጥፋቱ የሚጎዳው ማን ነው የሚለው በአካባቢው የሚኖረው ማህበረሰብ ነው መጀመሪያ ተጎጂ የሚሆነው። ደን ከሌለ ለኑሮ ምቹ የሆነ አካባቢ አይኖርም። ደን ከሌለ ደግሞ የአፈር መሸርሸር አለ። አፈር መሸርሸር አለ ማለት ደግሞ የአካባቢው ማህበረሰብ የሚያለማው መሬት እየተሟጠጠ አፈሩ ከሄደ የአፈር ለምነት አይኖርም፣ በቂ ምርት አይገኝም። ስለዚህ እያንዳንዱ ማህበረሰብ አካባቢውን የመጠበቅ ግዴታ አለበት። ምንም ተፈጠረ ምንም ተፈጠረ አካባቢውን በአካባቢው የሚገኘውን ደን የመጨፍጨፍ ስራ መሰራት የለበትም፣ መጠበቅ መቻል አለበት። በዘላቂነት እስካለን ድረስ የምንኖርበትና ንጹህ አየር የምናገኝበት ለኑሮ ምቹ የሆነ አካባቢ መፍጠር ነውና ይህን ትኩረት ተሰጥቶ ሊሰራ ይገባል። ከዚህ ጋር ተያይዞ ግብርናና ግብርና ነክ የሆነ ተግባርን የሚፈጽሙ ፕሮጀክቶች በዚሁ አጋጣሚ ገብተው አካባቢውን በደን ልማት የተሻለ እንዲሆን ድጋፍ እንዲያደርጉ እና ማህበረሰቡ ባለሙያው ርብርብ አድርጎ በመልማት ላይ ያሉትን ይዘን እንድንቀጥል፣ አሁን በፊት ችግር የደረሰባቸው መልሰው እንዲያገግሙ የማድረግ ስራ ትኩረት ተሰጥቶ መሰራት እንዳለበት እና መጠበቅ እንዳለበት ማህበረሰቡም ባለሙያውም የሚመለከተው የመንግስት አካላትን በጋራ ርብርብ አድርጎ አካባቢያችን በተለይ ወረዳችን ለሚኖርበት ማህበረሰብ ምቹ የሆነ አካባቢ እንዲሆን ሁላችንም ጥረት ማድረግ አለብን የሚል መልእክት በዚሁ አጋጣሚ ለማስተላለፍ ነው። አመሰግናለሁ።